ክቡራትና ክቡራን፣ በመቀጠል በጣም ተወዳጅ ሆኖላችኋል አዲስ ነጠላ ዜማቸው አኩኩሉ። ሁለቱንም ወጣት ድምፃውያን ወደዚህ ልጥራ። ተወዳጁ አስጌና ማይኮን ሞቅ አድርጋችሁ ተቀበሏቸው። አስጌ፣ አስጌ! ለየት ያለ ነው። አስጌ፣ ማይኮ። ያው ያው ያው።
እሱ ጋር አስቀምጠኝ።
ትችላለህ። ና ና ና።
ያው አይደል እንደምንድን እኔ እኮ
ምንም ችግር የለም። አስጌ ተመኘኸው። ይኸው እኮ ነው የአፍሪካ ነገር ወንበር። አሁን ከሱ ይሄ ያማረ ይሄ እንዴት እንደሚቆረቁር ብታይ ኖሮ እሱ ላይ እሱ ላይ ተተኛ።
እንትን ነው። ቻለው። ቻለው ቻለው።
Wow፣ እንዴት ናችሁ?
እግዚአብሔር ይመስገን።
በጣም በጣም አንደኛ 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 አንደኛ።
የኔ ጌታ ነኝ።
በነገራችን ላይ ሁለቱም ዘፈን አኩኩሉም ያንተ ራሱ እንዴ ዱማ
የትኛው ነው? ኦ ዱማ ዱሜ ዱማ።
ዱማዱሜ
ምንድን ነው ግን ማለት ነጠላ ዜማ በነጠላ ዜማ ሆነን በጣም አሪፍ ነው፣ ግን አልበም ያስፈልጋል።
ጋቢ ዜማ ማለት ነው።
ጋቢው መቼ ነው?
አሁን ክረምትም ገብቷል አይደል? ብርድ አለ አይደል መሰለኝ። ብርድ አለና ጋቢ ዜማ
ስለዚህ አልበም ጋቢ አልበም ያስፈልጋል። ተቀበላችሁት እንዴት ነው?
ዓመተ ምህረት አትጠቅስም አውቄ። መብራት እስከ ሰኔ ምናምን ነው ተባለ። መብራት እስከ ሰኔ ምናምን በፈረቃ ነው። እግዚአብሔር ስጣቸው ዓመተ ምህረት አለመጥቀሳቸው።
ስለዚህ የአስጌም አልበም ጋቢው ዓመተ ምህረት አልተጠቀሰም። የሆነ ጊዜ ላይ ይወጣል ማለት ነው።
coming soon።
Coming soon። እንዴት አገኛችሁት የህዝቡን አቀባበል? አሪፍ አሪፍ ነው ስራው።
በጣም ጥሩ
አኩኩሉ
ይሄ ውሃ ውስጥ ራቁታችን ምናምን ያለው
የተባለው
እኔ ግን ምንድን ነው ያልገባኝ ነገር ውሃ ገንዳ አይቻለሁ music video ውን አነጋጋሪ ሆኖ አንዳንድ ሰዎች ሲጽፉማ ራቁት ምናምን ተባለ።
ራቁት ምናምን ተባለ።
ራቁት በእርግጥ
ጋቢ ለብሼ መግባት አስቤያለሁ፣ ግን ገንዳ ውስጥ እንዴት ነው?
ወይ የባህል የዋና ልብስ ቢሰራልን ወደፊት እሱን አልብሰን፣ አዎ፣ አልብሰን ብንከታቸው
ምን የባህል የዋና ልብስ፣ የባህል የዋና ልብስ።
በጃኖ
ቢሆን እሱ ነው የቀረው። እሱ ነው የቀረው።
ማለት ራቁት የሚባል ነገር አለው። ግን አሁን ቪዲዮውን እያየ
ውይ አለው
እሱ ነው ራቁቱን
አለው መኖር አለው መኖር አለው።
ግን አንዳንድ ነገሮች አሁን የኛ ባህል የሚባል ነገር አለ፣ መታየት የሌለበት ነገር አለ።
አዎ፣
ያ ነገር ታይቷል ወይ ነው?
አልታየም። በእኔ አስተያየት I don't know። አስጌ ምን ታስባለህ?
የኔ ጌታ አሁን ትንሽ እንደ complain comment ያየሁት አስጌ ላይ ነው።
አስጌ ምንድን ነው?
አስጌ ጦር ይዞ እንሰት ውስጥ ያንን የባህል ልብስ ለብሶ ምናምን የተለመደው ምን ቆርጦ ነው እዚህ እንትን ውስጥ የገባው የተባለው?
አዎ ያልተፈቀደለት ሜዳ ላይ ያልተፈቀደለት ደስ ይላል።
እንደዛ ነው ያሉኝና አሜሪካ ነው የምትኖረው። እንደውም ራቁት እኛ ተከናንበን እንደዘፈንን ነው የሚያስበው እዛ።
ኦ እሱ ደግሞ በጣም እንትን ሆኗል ነው የሚለው።
አዎ ሌላው ደግሞ
እኔ ግን ይመስለኛል ዘፈኑ ይፈልጋሉ ወይ ነው ያንን ማለት ዘፈኑ
ሰይፍሻ እንዴት መሰለህ፣ አሁን ሲጀመር ዘፈናችን Afrobeat ነው ዘፈኑ።
አዎ
ስለዚህ Afrobeat ሲሆንና ያንን ሙዚቃ ወስደህ ለዳይሬክተር ስትሰጠው ዳይሬክተሩ የመረጣቸው ሶስት location ኖች ነበሩ።
እሺ
ዋና ገንዳ፣ መኖሪያ ቤት እና outdoor ነበረ። ዋና ገንዳ ላይ እነዚህን ሰዎች ምን ማለት ዋና ገንዳ ላይ ምን ሊሰራ ይችላል? ሰው ይዋኛል አይደል? ዋና ገንዳ ላይ pool party ሊደረግ ይችላል።
ቺል ያደርጋል።
አዎ፣ chill ያደርጋል። ይሄ ከሀገር ውጭ ብቻ ሳይሆን ሀገር ውስጥም የተለመደ ነገር ነው እና ለእኔ big deal ሆኖ አልታየኝም። ትልቅ ነገር መስሎ አልታየኝም። እንደውም አስተያየቶቹ ሲመጡ ግራ ገብቶኝ እሱን እንደውም አጽናናሁት። አይ ብዙ የለመዱ ያው እሱ እንዳለው ጦር ይዞ ስለሆነ አሁን ለየት ሲልባቸው እንዴት እንጂ።
እኔ ካሁን በፊት የመቅደስ ሞጋቾቹን ጉዳይ አስታውሳለሁ። ምክንያቱም መቅደስ ሞጋቾቹ የዋና ፓንት ለብሳ ከኋላዋ ውሃ ይታያል።
አዎ ጎበዝ።
አንድ ፎቶ አዎ፣ እና ብዙ መነጋገሪያ ሆኖ መልስ ሁሉ እስከ መስጠት ደርሳለች።
Famous ነበር እሱ ፎቶ ባይዘ famous።
እሷ በጊዜ ያለችው ምንድን ነው እንግዲህ ዋና ቦታ ነው የተነሳሁት፣ ስለዚህ የዋና ልብስ ደግሞ ይሄ ነው፣ ሌላ ምን ልለብስ እችላለሁ ነበር ያለችው ይመስለኛል።
አዎ ልክ ነው።
የእናንተ መልስ ተመሳሳይ ነው ከመቅደስ ጋር።
አዎ አዎ
አዎ ምን የተለየ ሊሆን ይችላል? ሌላው እኔም ከእንሰት ውስጥ አንዳንዴ ወጥቼ እንዲቀረጽ እድል ስጡኝ። ለምን እንደታሰልኩኛል ማለት ፈልጋለሁ።
የሌላ ቦታ የተለያዩ ቦታዎች ላይ የተለያየ አስጌ
አዎ እኔም እንደ እንትና መሆን ያምረኛል። ለምን እንደዚህ ሲጫኑኛል?
አኩኩሉ ምን ያህል እያየሁት ነበር ዩቲዩብ ላይ በጣም እየታየ ነው።
አዎ ጥሩ እየሄደ ነው። እንደውም በኢንተርኔት ምክንያት እንትናል እንጂ ጥሩ እየሄደ ነው።
መጥፎ ሰዓት ሆነ እንጂ ዩቲዩብ
So far እግዚአብሔር ይመስገን።
አሁን መገናኛ ብዙኃንም ላይ ሰማዋለሁ በጣም
አዎ
አንዳንድ ዘፈኖች ከአልበም የተሻለ የመሰማትና ጭንቅላት ውስጥ የመቅረት ነገር አላቸው።
እግዚአብሔር ይስጥ ሰይፊ ነኝ።
አዎ ጥሎብኝ፣
አልኩ ሌላ።
ትጽናናለህ። አልበምስ
አዎ እንደዚህ አይነት ስሜት ነው የሚሰማኝ። እኔ እያሞገስኳችሁ ሳይሆን አሁን ዘፈን በምን እንደማቅ ታውቃላችሁ?
አዎ
በህፃን ልጆች
ጎበዝ።
አዎ
አኮኮ አብረው ካሉ ገብቷል ማለት ነው። ምክንያቱም እያለን ነዋ።
አዎ አዎ
እኔ ከወደድኩት ያው ህፃን ነኝ እኮ።
ምን አልከኝ? ይቆራረጣል።
ባይኮ ካሁን በፊት ወላይተኛ ዘፈን ሰርተሃል።
አዎ ዋናዶ የሚል አንድ ስራ ነበረኝ ከዚህ በፊት የሰራሁት።
እንደውም አንዳንዶች የወላይታ ልጆች ወላይታ እየመሰሉት በወላይተኛ ያወሩት ነበር የሰማሁት ነው። እና አንድ የሰማሁት ነገር
ማን ነገረ? መጀመሪያ ማን ነገረ? እሱ ንገረኝና ከዛ መልስ ልስጥ።
እኔ የሰማሁት ነው። ሚስጥር ከሆነ ቆንጆ አሪፍ ዘፈን የወላይተኛ ነው።
አይ አዎ አዎ ጥሩ
እና ያሳቀኝ ነገር ምንድነው? የሆነች ልጅ መጣችና ማይኮ ኔና ዶይሳስ አለች። ከዛ አንዴ እንዲህ ያልክ አንዴ አንዴ ያልክና ስልክ አንስተህ ካሙዙ ኔና ዶይሳስ አለችኝ፣ ሰደበችኝ እንዴ? አይ እወድሃለሁ ነው ያለች። ነው እንዴ? ወዲያው ተቀየርክና እኔም እወድሻለሁ እንዴት ነው ብለህ ጠየክ ይመስለኛል። እንደዚህ አይነት ነገር ሰምቻለሁ።
እንደዛ አይነት የሚቀራረብ አንተ እንዳልከው ባይሆንም እንደዛ አይነት ነገር ግን ብዙ ጊዜ ይገጥመኛል። እንደዚህ የወላይታ ልጅ መስላቸዋለሁ እና አንዳንዴ ወላይትኛም ሊያወሩኝ ይሞክራሉ። ብችል ጸጋ ነበር፣ ግን ያው አጋጣሚ አልችልም። ግን አልችልም ማለቱን ስለማልፈልግ ተደብቄ ወይ አስኪም ጋር ካሙም ጋር ሌላም ሰው ጋር ደውልና ምናምን
ጸባይ የለሽም እኮ ነበረኝ፣ የተወሰነ ማልፈልገው ነበረኝ እኮ ግን ጸባይ የለሽም።
okay።
ወላይትኛ ጨቅ እንደዚህ ይኸውልህ፣
ይሰጥሃል። ችግር አንተ ደውል፣ የማታውቀው ቃላት ካለ እኔም ጋር ደውል።
ወላይትኛ ነው ያለው።
አዎ ሁለተኛ ችግር የለም። ቆይ አዲስ አበባ ነው ወይስ ወሎ ውስጥ ነው የተወለድከው?
አዲስ አበባ ነው የተወለድኩት።
አዲስ አበባ ነው የተወለድከው።
አዎ የአዲስ አበባ አማኑኤል አካባቢ ልጅ ነኝ። በወንድማማቾች እና አማኑኤል መካከል ነው ተወልጄ ያደግኩት። 17 ዓመት ተወልጄ።
አሁን
ስለዚህ ምን ያህል ቆንጆ አድርገህ ብትዘፍነው ነው በቃ ማለት አንዳንዴ እኮ አጥንቶ አንድ ሰው ዘፈን ሲሰራ ያስታውቅበታል አይደል?
አዎ የብዙ ሰው ተጽዕኖ ነበረበት። By the way ሻኩራ ነው የሰራሁት። ካምዙ ነበር የሰራልኝ እሱን ስራ። Even ያኔ እንደውም ያኔ ነበረ ለመጀመሪያ ጊዜ አስጌን የተዋወቅኩትኝ። የአስጌም እነ ሳሚጎም ስቱዲዮ ውስጥ ወላይትኛ ተናጋሪ በሙሉ እኔን ለመርዳት የነበራቸው ትልቅ ፍላጎት የተነሳ ብዙ ሊያስጠኑ ይሞክሩ፣ accent ኡን እንደዚህ አይደለም ያጣመምከው ነው ያሉ።
በደንብ አስቀጥቅጠውሃል ማለት
በተቻለኝ መጠን ሞክሬያለሁኝ። ያው perfect ባይሆንም ሰው የወደደው ይመስለኛል።
አይ እንዴት እንደ ተናጋሪነት ጥሩ እንደ ተናጋሪነታችን
አይ አንዳንዴ ቋንቋ ሳይሆን ሲቀር የሆነ የሌላን ሰው ቋንቋ ስትል ሳታውቅ የምታንሻፈ የሚበላሽብህ ነገር አለ አይደል?
አሃ
እሱ ነገር ባይዘ ውበት አለው።
ኦ
ጃሎ ዳ ምናምን ብሎ አንቺ ልጅ አንቺ ልጅ ቢል ብዙ እንትን አይልም።
ያለች ልጅ
ግን ይሄ ሲንሻፈፍና አቅቶ ደግሞ ለማለት ስትታገል ያለው ስሜት አሪፍ ነው።
ስለዚህ ይሄ ራሱ
እኔም እዚህ ጋር እንደዚህ በል እለዋለሁ፣ ግን አንዳንዴ አልፈዋለሁ የምልህ ብዙም እንትን
ጥሩ ነው። እንደ አንቺ ልጅ ነገር ነው ማለት ነው። ብታልፈው ውበት አለው ማለት ነው። የምታልፈው ነገር
አዎ ቆንጆ መጥፎ አይደለም።
አዎ